ኦሆ፣ ጓደኛሽ የወደደኝ አይመስለኝም።
ጓደኛሽ ቤዛ ባሌ ነው ብላ ያስተዋወቀች መስሎኝ።
አሀ፣ ታዲያ ምን ችግር አለው?
ያማል እንዴ? እጄን አስቆረጥከኝ እኮ።
ይቅርታ ነው ሳላውቅ ነው። እስኪ አንዴ
በቃ ተው።
ምን ሆነሻል? ቆይ አንቺ
እንዴ እጄን አስቆርጠህ ጭራሽ ምን ሆነሻል ትለኛለህ እንዴ?
ስለ እጅሽ አይደለም የማወራው። ታውቆሻል። ግን ይህን 2 ቀን እኮ ውሻ እያደረግሽኝ እኮ ነው።
ይቅርታ ሱራፌል፣ ሰሞኑን ጥሩ ስሜት ላይ ስላልሆንኩ ነው።
ቆይ ምንድን ነው የሆንሽው? ለምን የሆንሽው በትክክል አትናገሪም? ቤዛ ቆይ ወይ
ሱራፌልና ትዕግስት ውጭ ላይ ቁጭ ብለው ሲወያዩ ሰላዩ ወይ ደግሞ ያጎት ልጅ ሆኖ የገባው ሳሚ ደረሰባቸው። ይሄ ሰውዬ ያጎት ልጅ የሚባለው እያለ እንዴት ነው እቅዳችንን ማሳካት የምንችለው? እሱማ እያለ በፍጹም ማሳካት አንችልም ሲሉ ድንገት ይደርስባቸዋል እና ምን እየተወያያችሁ ነው ይላቸዋል። እነሱም በመደናገጥ ምንም ምንም እየተወያየን አይደለም ይሉታል ማለት ነው። እሱም መልሶ አይ ጥሩ ነው እንደዚህ እኮ ውጪ ከመሸሸጉ ከመደበቁ እንደዚህ ወጣ ብሎ መወያየቱ ጥሩ ነው ይላቸዋል። ግን ያሉትን ነገር ሁሉ ሰምቶ ነበርና አዝማሚያው ደስ አላለውም። ሱራፌል ይሄ ሰውዬ ምነው ቾኮል ቾኮል አለ በማለት በሉ በሉ እናንተ አውሩ እኔ ወደ ቤት ልመለስ በማለት ቲጂንና ሰላይ ሆኖ የገባውን ሳሚን ትቷቸው ወደ ቤት ይገባል። እነሱም ቲጂና ሳሚም የግል ጨዋታቸውን ይጀምራሉ። አይ ቀለል ያልክ ሰው ትመስላለህ ምናምን ትንሽ ብቻ ቾኮል ቾኮል ትላለህ እያለችው ጨዋታ ይጀምራሉ። ይልቁንስ የወደድኩህ መሰለኝ አንድ ቀን ወደ ውጭ ወጥተን መቼ ነው ታዲያ የምንዝናናው እያለችው ትገኛለች። አቶ ሱራፌልም መለስ ብሎ እንግዲህ ሚስቱን ኩሽና ሄዶ እያወራ ይገኛል። እና ተቀያይረሻል፣ ምንድን ነው የተቀያየርሽው ይላታል። እሷ ሽንኩርት እየከተፈች እያለች ከኋላ ሄዶ ሲያቅፋት ቢላው እጇን ቆረጣትና አልቆረጣትም፣ ግን የቆረጣት አስመስላ ቆረጥከኝ እኮ እጄን አስቆረጥከኝ፣ እንዴት እየከተፍኩ እያለሁ ታቅፈኛለህ ከኋላ መተህ በማለት ከላዋ ላይ ትገፋለች። ምን ሆነሻል ግን ምንድን ነው የተቸገርሽው? በጣም ተቀይረሻል እኮ እንደ በፊቱ አይደለሽም፣ በጣም ተጣበሻል ምናምን ይላታል። እሷም ምንም አልሆንኩ በሰላም ነው ትለዋለች ማለት ነው። በዛ መሀል አቅፎልኝ ሲማስል ሰላዩ ሳሚ ይመጣል ማለት ነው። ይቅርታ ውሽ ሳላንኳኳ ገባው ሲል ድንግጥ ይላል ማለት ነው። እንዴ አንተ ዝም ብለህ ትገባለህ እንዴ ይለዋል። እሱም ቅርይር ሲልበት አይ ይቅርታ ማንኳኳት ነበረብኝ፣ ግን ለካ ኩሽና አይንኳኳም፣ የሚንኳኳው ወይ ሳሎ ወይ መኝታ ክፍል ነው። ይቅርታ እንግዲህ ያው ምናምን ይልና ይቆማል ማለት ነው። እንዴ ሱራፌል ተቀየርክበት እኮ እንዴት እንደዚህ ትናገሯለች? ይቅርታ ትንሽ ስሜታዊ ሆኜ ነው ይላል ማለት ነው። አረ ችግር የለውም ይቅሉቁንስ በቃ አለሁ ወይስ ትቆያላችሁ መሰለኝ ይላችኋል እዛው ቆመው። እሱም እባክህ ከይቅርታ ጋር ውጣለን፣ እኔ ቤዚን እማወራት ነገር አለኝ ሲለው እሺ እንደዛ ከሆነ የምታወሩት ነገር ካለ ኩሽና ጠብቃችኋለሁ አለው እዚህ ይለዋል ማለት ነው። ግን እዛው ቆማል አልሄደምና ቤዛ ደግሞ እባካችሁ ሁለታችሁም ትወጡልኝ ስራ አለብኝና ምሳ ሰርቼ ደህና ምሳ ሁለታችሁን ማብላት ስላለብኝ ሁለታችሁም ውጡልኝ ትላችኋለች ማለት ነው። ለማውራት ፈቃደኛ አልሆነችም። ሳሚም ሄዶ ወደ ሳሎን ተቀመጠ፣ ያንኛውም ወደ ውጭ ይወጣል ማለት ነው። በዚህ መሀል እንግዲህ ለምን ሰራተኛ አታመጡም ሲባባሉ ድንገት ዛሬ ደውያለሁ ደላለው ጥሩ ሰራተኛ ሰጥሻለሁ አለች፣ እቤትሽ ድረስ ልክልሻለሁ ብሎኛል ትላለች ማለት ነው። ቤዚ ሱራፌልም እንደ አባወራነቱ እንደ ባለቤትነቱ እንዴ ቤዚ ታዲያ ለምን አልነገርሽኝም ይላታል። ይቅርታ ረስቼው ነው ትዝም አላለኝ ትለዋለች። እና ግን ሰራተኛዋ የምትመጣው ሰላዩ የሳሚ ዘመድ ናት ማለት ነው። የራሱ ያለውን ሰው ነው ያመጣው። ቲጂ ጓደኛዋ ምግብ መርዛ እንዳትሰጣት ወይ ደግሞ ሌላ ነገር እንዳይፈጠር ነው ሰራተኛዋ እየመጣችውና ሰራተኛዋ መታላታለች ገብታለች። ሰራተኛዋ ግን እነሱ የሚያወሩትን የሚሉትን ነገሩን ሁሉ እያንዳንድ ስለለዋን እንደቀጠለችበት ነው የሚገኘው ማለት ነው። ገና እንደመጣች በር አንኳኩታ እንደገባች።
በሩን የከፈተላት ሱራፌል ነበረና ቤት ማን ልበል ሲላት ሰራተኛ ነኝ፣ ደላላው ልኮኝ ነው እዚህ ግቢ ብሎኝ ትላለች። በዛ መሀል ቤዚ ትመጣና ውይ መጣሽ እንኳን ደህና መጣሽ ትላታለች። ትቀበላትና መኝታ ክፍሏን ልታሳያት ትሄዳለች። የሚሰራውን ነገር ሁሉ አውቃበት ነው የመጣችው ስለሆነ ማለት ነው። በዛ መሀል ሹልክ ትልና ሳሚ class ትመጣለች። እሱ ግን ከዛሬው ጀመረሽ class መምጣት ጀመርሽ፣ አሁን ልታስነቂብን ነው አይደል አንቺ ሴትዮ ይላታል። አረ አረ ሰውየውን እኮ አይቼው የቤቱ ባለቤት አረ እንዴት ነው ልብ ያረፈበት ምናምን ትላለች። አለዚህ አይደለም የመጣሽው፣ ስራሽን ማወቅ አለብሽ። ወለም ዘለም የምትይ ከሆነ ሌላ ችግር ውስጥ እንዳታስገብኝ ይላታል። አረ እኔ እኮ ወደድኩት አላልኩህም፣ ስሜቱን ተናገርኩ እንጂ ስላለች ትለዋለች ማለት ነው። እሱም እንደዚህ አይነት ወሬ ከዛሬ ጀምሮ አቁሚ፣ አሁን ቶሎ ከክላሴ ውጪ፣ ነገሮች እንዳታበላሽብን ይላታል። እሱም ማለት ነው። ትወጣለች ከክፍሉ፣ እሱም ክላሱ ይቀመጣል። እንግዲህ ቤዛ የራሷ class ዘግታ ተቀምጣለች። በጣም ያው ተናዳለች፣ emotion ሆናለች። ከነሱ ጋራ መግጠም እንደፊቱ መሳቅ መጫወት አልቻለችም። ምክንያቱም የሞት ቀን ነው እየቆጠረች ያለችው። ዛሬ እንግደላት፣ ነገ እንግደላት እያሉ እየተወያዩባት ነው የሚገኙት እና ስለዚህ ከነሱ ጋራ ቁጭ ብላ መሳቅ መጫወት ማስመሰል እንኳን አልቻለችበትም ማለት ነውና ስለዚህ ሰራተኛዋ ኩሽና ላይ ምሳ እየሰራችላቸው ነበረ። ቤዛና ሰላዩ ሳሚ ግን ደግሞ class ነበሩ። ቤዛ ልብሷን እየቀየረች ነበረ። በዛ መሀል ሳሚ ቀስ ብሎ ይገባል። አንተ እየለበስኩ አይደል እንዴ እንዴ ነው ዘውም ለምገባው class ስትለው ይቅርታ ስላላስቻለኝ እኮ ነው፣ ይቅርታ ስላላስቻለኝ ነው፣ ቶሎ ግዴታ መንገር ስላለብኝ ነው ይላል። ወደ class ኡ ይገባል። ምሳ ግን ቀርቦ እነኛ ሁለቱ እየጠበቋቸው ናቸው። ቲጂና ሱራፌል አይመጡም እንዴ? ምን ሆኖ ቤዛ አትመጣም እንዴ ይላሉ ማለት ነውና ትመጣለች አሁን ትላችኋለች ሰራተኛዋ ማለት ነው። በዚህ መሀል እየታቀደላት ያላትን ነገር ሁሉ ለቤዛ ይነግራታል። ምንድነው እየታቀደ ያለው? ሰራተኛዋ ኩሽና ሆና እየሰማች ነበርና በምንም መግደል አልቻልንም፣ እቺ ሰራተኛ መታለች፣ ሰራተኛ ተመጣይ ደግሞ ምንም ነገር ማድረግ አይቻልም፣ ከባድ ነው። ስለዚህ ይሄ ያጎቷ ልጅም ደግሞ ምንም ደስ አላለኝም፣ እስር ስሯ መሄድ አብዝቷል። እሷም ከራሷ እየለየችው አይደለም፣ እሱም እየተለያት አይደለም። ስለዚህ ነገሮቹ እየተበላሹብን ነው በማለት ሲወያዩ ሰራተኛዋ ትሰማዋለች ማለት ነው። ስለዚህ ምንም ማድረግ ነበረብን እያሉ ሲወያዩ ባለቤት ተብዬው አቶ ሱራፌል እንግዲህ ምንድን ነው የሚለው? ምንም መፍትሄ የለም፣ በመድኃኒት ካልቻልን ዛሬ ማታ ወጥቼ እሷ ስትተኛ የመኪናውን ፍሬን በጥስባታለሁ። ስለዚህ እሷም ያጎቷ ልጅም ነገ ይሰናበታሉ፣ የመጨረሻቸው ቀን ነው፣ ነገ ሬሳቸው ነው የሚገባው ብሎ ለቲጂ ያወያያታል። ወይም ደግሞ ለውሽማው እህት መስላ እየገባች ሸለመጥማጥ ማለት ነው። ስለዚህ ይህንን ሲወያዩ ሰራተኛዋ ትሰማና በቃ የአክስትዮ የአጎቷ ልጅንም እሱንም ማሰናበት አለብን። ምክንያቱም በአንድ መኪና ስለሚሄዱ መኪናው ፍሬን ተተበጠሰ ሁለቱም ናቸው ወይ የሚጎዱት ወይ የሚሞቱ ስለሆነ ማለት ነው። አይ በቃ ይሄ ሀሳብ ጥሩ ሀሳብ ነው፣ እነኚህ ሁለቱን አንድ ነገር ታደረግን የሰራተኛዋ ቀላል ነው እያሉ ይወያያሉ። ካልሆነ ደግሞ አንተ ሰራተኛዋን ታጠምዳትና ታወራትና በእሷ በኩል ይሄ ነገር እንዲስተካከል እናደርጋለን እያሉ ሲያወሩ እውነትሽን ነው አንተ ቀሚስ ለባሽ ሴጣን እያለች ማለት ነው። ብቻዋን እያወራች ተሰማቸው ወሬ ስትቀስም ነበረ ማለት ነው። እሷ ይህንን እየተወያዩ እንዳሉ ሳሚም ለቤዛ ይነግራታል ያለውን ነገር። ቤዛም በጣም በመደናገጥ በቃ እንሂድ እንዳይነቁብን ምሳ ቀርቧል ስለሆነ እንሂድ በማለት ምሳ ለመብላት ወደ ሳሎን ይመጣሉ። ቤዛ ምንም አልተናገረችም፣ ማስመሰልም ማውራትም አልቻለችም። አትበላም፣ እህሉን ዝም ብላ እየጨበጠች ትተዋለች። ሳሚ መብላቱን ቀጥሎ እንዴ ቤትዬ ብይ እንጂ ምን ሆነሽ ነው ይላታል። እሺ እበላለሁ እበላለሁ በማለት በጣም ተጨንቃለች። አትናገርም አትጋገርም። እና በዚህ መሀል እንግዲህ መላ አያጣም እና ሳሚ ምንድን ያለው ቤዚ ትንሽ አዝናለች፣ ስሜቷ ጥሩ አይደለም፣ ከሀገር ቤት ዘመድ ሞቷልና እሱም መርዶ ነግሬያት ለዛ ትንሽ አዝናለች በማለት ይነግራቸዋል። እኔ እኮ አላቅም ከምግብ በኋላ ነበር የሚነገረው፣ ሰዓት በላ በቤት አስቀድሜ የነገርኳት እንደ ምልም ማረባ ሰው ነኝ፣ ይሄ መርዶ እኮ ቶሎ መንገር አልነበረብኝም እያለ እንትን ይላል ማለት ነው። ከዛን እሱን ያውና አንተ እኮ ግን እንኳን ዘመድ የሞተብህ ምንም የሆነብህ እኮ አትመስልም፣ ደግሞ ያንተ እየበላክ ነው አልደነገጥክምም ሲሉት እንደሆነ እንደማለቃቀስ እንደማዘን ምናምን አለና ምንም ይደረጋል እንግዲህ አይዞሽ ቤዝዬ በቃ አይዞሽ ምንም ማድረግ አይቻልም እያለ እሷን ማጽናናት ይጀምራል።
የቀረበለትን መብልም ያው ትንሽ ቀመስ ቀመስ አደርገና ተመስገን ይበቃኛል፣ ለመኖር እችን አልተበላው በቂ ነው፣ ከዚህ በላይ ምን ይሰራል ብላችሁ ነው እናንተ ትቆያላችሁ መሰለኝ፣ በሉ ቀስ በሉና ብሉ እናንተ ብሏቸው ትቷቸው ይወጣል። ቤዛም ትታቸው ወጣች፣ ወደ ክላሷ ሄደች። እሱም ትቷቸው ወጣ፣ ወደ ክላሱ ሄደ። አሁንም ድጋሚ መወያየታቸውን ይጀምራሉ። እነኚህ ሰዎች ምናቸውም ደስ አላለኝም። ምን አስበው ነው እሱ ማይለያት እሷም ከራሷ ማትለየው? ይህን ነገር ሰምታ ይሆን እንዴ? ስንወያይ አይታ ይሆን እንዴ? ምን ጠርጥራ ነው በማለት ያው ጭንቀት ይዟቸዋልና ፈስ ያለበት ዝላይ አይችልም ነው ምንድን ነው የሚባለው? እንደዛ የሚባለው ነገር ስራቸውን ነቅታብናለች በማለት ነው እንግዲህ ነቅታብናለች፣ ዛሬ ከነገ ተዋረድን በማለት ነው እየተወያዩ ያሉት። እና ስለዚህ የመኪና ፍሬኑን ወጥቼ እበጥሰዋለሁ፣ ማታ ስትሄድ ወይ አካለ ጎዶሎ ሆና ትመጣለች ወይ ሞታ ትመጣለች ብሎ ይላታል። ባልተብየው ለቲጂ ፍቅረኛ ወይም ደግሞ ሽማ እርግቶ ለያዛት ማለት ነው። እና እንዴ ካልሞተችስ ትለዋለች። እሷ ደግሞ ካልሞተችማ አካለ ጎዶሎ ሆና ትመጣለች ይላታል። እና አንተ ምንድን ነው ሀሳብህ? ቆይ ካልሞተች እንዴት ነው አካለ ጎዶሎ ሆና ተቀምጣ እኛ ነገሮችን ማሳካት የምንችለው? ችግር የለውም እሱ አካለ ጎዶሎ ሆና አቤት ተቀመጠች፣ ሌላው ለእኔ ቀላል ነው ይላታል ማለት ነው። እና እኛ የሰውን ህይወት እኔ ከዚህ የተረዳሁት የሰውን ህይወት ከማጥፋት ምን ይገኛል? ምንም የሚገኝ ነገር የለም። እች ልጅ ደግሞ ህይወቷን ሊያጠፉ ህይወቷን ሊቀጽፉ እያሉት የውጭ ሰው አይደለም ወይም በአዳ የማታውቀው ሰው የሩቅ ሰው አይደለም። አንዷ ጓደኛ አይነት የምትላት እንደ እህቷ የምታያት የራሴ ጓደኛ እንደ እህቴ የምትላት ለራሷ ኮስሞቲክስ ከፍታላት ስሪ፣ በሁሉም ነገር ከጎንሽ አለው እህቴ ብላ ከጎኗ የቆመቻት ጓደኛ ወይም እህቷ ነች እንደዚህ ያደረገችዋለሁ። የባሰው ደግሞ ባለቤቴ የምትለው ሰው ነው ይህንን ነገር ሞቷን እየተጠነሰሰላት ያለው፣ ህይወቷ እንዲያልፍ እየተደረገ ያለው በማን ነው? የራሴ ባለችው ሰዎች ነው። ሳሚ ግን ምኗም አይደለም። ሳሚ ሌባ ነው። ሊሰርቅ የገባ ሌባ ነው። ሊሰርቅ ገብቶ እነሱ ሲመካከሩ ሰማ። እችን ልጅ ህይወትማ ማዳን አለብኝ አለ። የዚችን ልጅ ህይወት ማዳን አለብኝ፣ በቃ ልኮነን ገብቼ ጸድቄ ልወጣ ነው ዛሬ፣ ስለዚህ አልተዋትም እችን ልጅ ብሎ ነው እንግዲህ አስቦት ከጓደኛና ከባለቤቷ በአዳ በለጠባት ማለት ነው። የእሷ ምንም የማታውቀው ሰው ሊሰርቅ የገባ ሌባ ሰው ህይወቷን እየታደገላት እሷንም ትሪት እያደረጋት ይገኛል ማለት ነው። እንደዚሁም ይኸው ደግሞ ሌላ ሰራተኛም አስገብቶ እንድጠብቃት ኩሽና ውስጥ ያለውን ነገሮች ሁሉ እንድትቆጣጠር እያደረገ ይገኛል ማለት ነው። እንደዛ ቢሆንም ግን ተከፍሎትም ቢሆን የእሱ እህትም ደግሞ የመኪና አደጋ ደርሶባት ለብዙ አመታት paralyzed ሆና አልጋ ላይ ቤት ውስጥ የምትገኝ ናት ማለት ነው። እና ቤዛ እንግዲህ እሱንም ቃል ገብታለት ለእህቱ ሌላ ሰራተኛ ተቀጥሮለት እንደዚሁም ደግሞ ሐኪም ቤትም ሄዳ እንድትታከም እንድትድን ሁሉንም ነገሮች እያገዘች ትገኛለች ማለት ነው። እንግዲህ አስቡ እዚህ ጋር ሳሚም ተከፍሎት ነው የሚሰራው። የመጣችውም ሰራተኛ ይከፈላታል፣ እህቱንም ታሳክምለታለች። እንደዚሁም ደግሞ እህቱን ትሪት የምታደርግ ሰራተኛም ቀጥራለት ህይወቷን እንዲታደጋት እያደረገች የምትገኘው ማለት ነው። እና እንግዲህ ደግሞ እነኚህ ነፍሰ ገዳዮቹ ሁለቱንም ህይወታቸውን እናጠፋቸዋለን። እነሱ ከጠፉ የሆነ ነገር ከሆኑ የሰራተኛዋ እዳው ገብስ ነው፣ ቀላል ነው። እውነታቸውን ነው። እነሱ አንድ ነገር ትሆነች ያው የእሷን ህይወት ማን ሊያገኙት አይችሉም። ነገር ግን እቺ ሀብት ንብረት ኃላፊ ጣፊነትና እችኑ ንብረት ለማግኘት እሷ ያፈራችውን ንብረት ለመብላት ነው ይሄ ሁሉ ውጣ ውረድና ግብ ግብ እየተፈጠረ ያለው ማለት ነው። እች ልጅ ጎርታቸው አይደለም፣ በድላቸው አይደለም። እኔ ምንጊዜም ድል ለቤዛ ነው የምለው። ድል ለቤዛ። ቤዛ ምንጊዜም ታሸንፋለች። በጣም ነው የምታሳዝነኝ እውነት ለመናገር በጣም አሳዛኝ በራሴ ባለችው ሰው ልትገደል ያለችው እና ቀጣይ ክፍል ደግሞ እንገናኛለን። ከዛው ድረስ ቸር ሰንብቱልኝ እያልኩ ዛሬ እሰናበታችኋለሁ።